የግዝግዛው ጭፍጨፋ፣ የሦስተኛው አብዮታዊ ሰራዊት አመጽ። የሦስተኛው አብዮታዊ ሰራዊት አባላት ተሰባስበው ጥያቄ አለን አሉ። ከእንግዲህ ጦርነት በቃን፣ ውጊያ መሮናል፣ እረፍት ይሰጠን፣ ልጆቻችንና ቤተሰቦቻችን ናፍቀውናል፣ ልቀቁን ሲሉ ጥያቄ ያቀርባሉ። የበላይ አመራሮችም በሰራዊቱ ጥያቄ ተደናገጡ። እስቲ እንመካከር አሉ። ሰራዊቱንም ሰበሰቡ። ሰራዊቱ ግን አመረረ። ለአመራሩ አልታዘዝም አለ። አመፁ እየገፋ መጣ። የሦስተኛው አብዮታዊ ሰራዊት አመፅ መጨረሻው ምን ሆነ? ለታሪክ ማስታወሻነት ይረዳን ዘንድ ለዛሬ ይዘንላችሁ ቀርበናል። አብራችሁን ቆዩ። የግዝግዛው ጭፍጨፋ፣ የሦስተኛው አብዮታዊ ሰራዊት አመፅ። ጥርስ ጥርስን አይበላም። አብዮታዊ ጦር እየተባለ ሲሞካሽ የነበረው የመንግስቱ ኃይለማርያም ጥርስ ግን እርስ በርሱ ሲቀረጣጠፍ ከርሟል። የማውቃቸውን ጥቂት ወታደራዊ ሚስጥሮች ባካፍላችሁ ይህንኑ እውነታ ትረዱልኛላችሁ በሚል በሰሜኑ ጦር ግንባር የተፈጸመውን ጉድ ላወጋችሁ ቀረብኩ። እንደ ሶስተኛ ክፍለ ጦር ለደርግ ታማኝ የነበረ ሰራዊት እንዳልነበረ ደርግ ራሱ በተደጋጋሚ ተናግሯል። ቆራጡ ኮሚኒስት መሪ ራሳቸው ከዚህ ክፍለ ጦር የተገኙ ናቸው። ሌሎችም በርካታ የኢሰፓ ማዕከላዊ ኮሚቴ አባላትና የመንግስት ባለስልጣኖች ከአንበሳው ክፍለ ጦር አብራክ የወጡ መሆናቸውን በኩራት ይናገራሉ። ይሁን እንጂ በምስራቅ ጦር ግንባር ቀበሮ ጉድጓድ ውስጥ እንደተቀመጠ ጥለውት የሄዱትን ሰራዊት ለስልጣን ከበቁ በኋላ ዞር ብለው አልተመለከቱትም። አብዮቱ ላይ አደጋ ሲያንዣብብ ግን ጭቁን ወታደር ሕይወቱን ሰውቶ ምርጦቹን ከውድቅት ይታደጋቸው ዘንድ አብዮታዊ ጥሪ ያደርጉለታል። የምስራቁ ጦርነት እንደተደመደመ ሶስተኛው ክፍለ ጦር ፊቱን ወደ ሰሜን እንዲያዞር ታዘዘ። ኤርትራ ዘምቶ ተሰነይ የምትባለው ከተማ ድረስ ያሉትን ወረዳዎች ነፃ አውጥቶ ልጆቹና ቤተሰቦቹ ወዳሉበት ሐረርጌ ክፍለ ሀገር እንደሚመለስ ቃል ተገብቶለት ነበረ። ሶስተኛው ክፍለ ጦር ወደ ሰሜን የዘመተው ተከዜን ተሻግሮ በምነሃጀር፣ በገርገፍ፣ በጌልጆና በአሊግደር አካባቢዎች ከጀብሃ ጋር ከተዋጋ በኋላ ተሰነይ ገባ። የደርግ ባለስልጣኖች ግን ቃላቸውን በማጠፍ ክፍለ ጦሩን ለሰብ ደራት ውጊያ አንቀሳቀሱት። በዚህም በቃ አላሉትም። እነርሱ ሊደመስሱ የፈለጉት ጠላት በስልታዊ ማፈግፈግ ወደ ኋላ እየሄደ ነበር እንጂ አላለቀም። እናም ውጊያውም ጉዞውም ይቀጥላል። ሶስተኛው ክፍለ ጦር በከረን ውጊያ ላይ እንዲካፈል ቅስቀሳ ተደረገለትና ሃይኮታን፣ ጉኝንና ባሬንቱን አልፎ አቆርዳት በመግባት ለከረን ውጊያ ተዘጋጀ። ያን ጊዜ የማዕከላዊ እዝ ኪነት ቡድን መጥቶ ጦሩን ቀሰቀሰው። ወደፊት በሉለት ይለይለት ተባለ። ግና ካቆርዳት እስከ ከረን የነበሩት ምሽጎች በቀላሉ የተሰባበሩ አልነበሩም። በመሆኑም በርካታ ወታደሮች እንደ ቅጠል ረግፈዋል። ከብዙ ቀናት ውጊያ በኋላ ክፍለ ጦሩ ከረን ገባና በተገባለት ቃል መሰረት ወደ ምስራቅ ለመመለስ ተዘጋጀ። በሬዲዮ እንደተላለፈውና በመጽሔትና ጋዜጣ እንደተለቀቀው ግን ጠላት አልተደመሰሰም። ይልቁንም በሳህል ተራራዎች ላይ በገነባቸው ጠንካራ ምሽጎች ውስጥ ኃይሉን አሰባስቦ ለሌላ ውጊያ ተዘጋጀ። ስለዚህ ካድሬዎች ሶስተኛውን ክፍለ ጦር መቀስቀስ ጀመሩ። በናቅፋና በቃሮራ ተራሮች ላይ የድል ሰንደቅ እናውለበልባለን የሚል መፈክር ተደመጠ። አቦ አሁንስ አበዙት። የኤርትራ ተራሮች አያልቁምና እኛ እዚህ ልናልቅ ነው እንዴ? ከእንግዲህ አንድ ስንዝር እንኳን ንቅንቅ አንልም በማለት የጦሩ አባላት አጉረመረሙ። የክፍሉ ካድሬዎች ጦሩን ማሳመን ባለመቻላቸው ከሰሜን እዝ ምርጥ ካድሬዎች ተላኩ።
ጦሩ ግን በቃን፣ እስከ ዛሬ እየሰበካችሁ አዋግታችሁናል ሲል ምሬቱን ገለጸ። ይህኔ እዚህ ጦር ውስጥ አናርኪስቶች ስላሉ የዋሆቹ በአናርኪስቶቹ ስብከት እየተወናበዱ ነውና አናርኪስቶቹን መንጥራችሁ ለአብዮታዊ ሰይፍ ስጡ ተባለ። ከዚያ የኪነት ቡድን መጣ። አቆርዳት ላይ ወደፊት ያለው ድምፃዊ ከረንም ላይ ወደፊት በሉልኝ ይለይልኝ እያለ ሲገለገል አንድ የሶስተኛ ክፍለ ጦር ባልደረባ መትረየሱን ለድምፃዊ ሰጥቶት ወደ ናቅፋ አመለከተው። ከዚህ በኋላ ከክፍለ ጦር ውስጥ አናርኪስቶች ተመነጠሩና ካድሬዎቹም በማርክስ በሌኒንና በመንግስቱ ኃይለማርያም ስም ሰራዊቱን ተማጽነው ክፍለ ጦሩ ወደ አፋቤት ግንባር ተንቀሳቀሰ። ኑሮውም በኤርትራ ተራሮች ላይ ሆነ። በየቀኑ ውጊያ አለ። ማጥቃት፣ መከላከል፣ ደፈጣ፣ ስለላ ይባላል። በየጊዜው ወታደሩ ይረግፋል። በኤርትራ ሸርጦችና ጉራንጉሮች ውስጥ ሬሳው ሻጥ ይደረጋል። በ1970 ዓ.ም ክረምት ኤርትራ የገባውና በዚያው ዓመት ወደ ሐረርጌ እንደሚመለስ ቃል የተገባለት ሶስተኛው ክፍለ ጦር እስከ 1975 ዓ.ም ድረስ በውጊያ ላይ ቆየ። በርካታ አባላቱ ሲሞቱ የዚያኑ ያህል አካለ ስንኩላን ሆኑ። የጦርነቱ አስከፊነት ያስመረራቸው የሶስተኛ ክፍለ ጦር አባላትም በሚስጥር መመካከር ጀመሩ። ተማክረውም አንድ አቋም ያዙ። ጥቅል የጥያቄዎቻቸው ጭብጦችም ውጊያ መሮናልና አሳርፉን፣ ልጆቻችንና ቤተሰቦቻችን ወዳሉበት ወደ ምስራቅ መልሱን የሚል ነበረ። ጥያቄው ባለስልጣኖቹን ቢያስደነግጥም ግልጽ ያለ ምላሽ አልተሰጠበትም። ስለዚህ ነበረ የክፍለ ጦሩ አባላት የውጊያ ማቆም አድማ የመቱት። የሰሜን እዝ ኃላፊዎችም በበኩላቸው ዶለቱ። የክፍለ ጦሩን አባላት ወደ አስመራ ለማምጣት በመወሰናቸው የሶስተኛ ክፍለ ጦር አካል የሆነው 10ኛው ብርጌድ በመኪና ወደ አስመራ ተጓዘ። በወቅቱ የቁስለኞች ማገገሚያ የነበረውና ኤክስፖ በመባል የሚታወቀው ካምፕ ውስጥም ተራገፈ። የካምፑ ድምፅ ማጉያዎች የምስራቁ ጀግና የሚለውን ሙዚቃ እንዲያስተጋቡ በታዘዘው መሰረት ዘፈኑ እየቀለጠ ወታደሮቹ ፊታቸውን እንደከሰከሱ ከመኪና ወረዱ። የብርጌዱ አባላት ቦምቦቻቸውንና ጠመንጃዎቻቸውን እንደያዙ አድማውን ለማስቆም መሞከር አደጋን መጋበዝ መሆኑ ስለታመነበት መጀመሪያ የተወሰደው እርምጃ ጦሩን አታሎ ትጥቁን ማስፈታት ነበረ። ጓዶች አሉ አንዱ የሰሜን እዝ ወታደራዊ አዛዥ ለብርጌዱ ባደረጉት ንግግር፣ አብዮታዊ መንግስት ችግራችሁን በመረዳት የ10 ቀን እረፍት እንድታደርጉና እንድትዝናኑ አምጥቷችኋል። ይህ አሁን የምትገኙበት ካምፕ የታጋይ ቁስለኞች ማገገሚያ ስፍራ ነው። መሳሪያዎቹን በየክፍሉ ማስቀመጥም አካላቸው በመጉደሉ ምክንያት የተበሳጩ ቁስለኞችን ተገቢ ላልሆነ አደጋ ማጋለጥ ነው። ሕይወታቸውን ሊያጠፉ ስለሚሞክሩ የጦር መሳሪያዎቹ መቀመጥ የሚኖርባቸው ግምጃ ቤት ነው። እናንተ ከተማ ወጥታችሁ ልትዝናኑ ትችላላችሁ፣ መሳሪያዎቻችሁ ግን ግምጃ ቤት ይቆያሉ በማለት አለሳልሰው ተናገሩ። ይህም አነጋገር የጦሩን አባላት አቄላቸው። የአስመራ ከተማ ኮማሪቶች እንዳለ በአይነ ሕሊናው እያየ ከካምፑ ለመውጣት የተጣደፈው ጦር በፍጥነት ትጥቁን እየፈታ ግምጃ ቤት ከመረው። ግምጃ ቤቱ ከተቆለፈ በኋላ ፍርሃት ሰፍኖባቸው የነበሩት አዛዦችም እፎይ አሉ። ወታደሮቹ የወታደር ሻንጣ ውስጥ ተጨማዶ ተቀምጦ የነበረው የሲቪል ልብሳቸውን እየለበሱ ወደ መሃል አስመራ ነጎዱ። በየዕለቱ ካምፕ እየመጡ መቆጠር እንደነበረባቸው በተነገራቸው መሰረትም ማልደው ወደ ኤክስፖ ሲመጡ ስብሰባ አለ ተብለው አዳራሽ ገቡ። ለ3 ቀናት ያህል ለስለስ ያለ ቅስቀሳ ተደረገላቸው። ወታደሮቹ ግን የመጣነው ለእረፍት እንጂ ለፖለቲካ ትምህርት አይደለም በማለት ተቃውሟቸውን ለመግለጽ ተሰባሰቡ። የአዳራሹ በር ተዘጋ። በዚያን ወቅት የኤክስፖ ካምፕ በአየር ወለድ፣ በሌሎች የጦር ክፍሎችና በታንኮች እየተከበበ ነበር።
አዳራሽ ውስጥ ስም እየተጠራ ቀንደኛ የአድማው ጠንሳሾች የተባሉት እየተመነጠሩ ነው። የተወሰኑ ወታደሮች ስም እንደተጠራ ግን ጦሩ ድርጊቱን በጩኸት አወገዘ። አዳራሹን ለቆ ለመውጣትም እየተንጋጋ ወደ በሩ ሮጠ። በሩ ላይ የበርካታ ክላሽንኮቭ ጠመንጃ አፈሙዞች ተደግነዋል። ሬንጀር የለበሱ የአየር ወለድ አባላት ጣቶቻቸውን ምላጮቻቸው ላይ አሳርፈው በተጠንቀቅ ትዕዛዝ ይጠባበቃሉ። የአስረኛ ብርጌድ አባላትም በምሬት ውለታችን ውለታችን የሆነ 5 ዓመታት ሙሉ በኤርትራ ምድር በተንከራተትን በጥይት ልንደበደብ፣ ወይኔ ወይኔ እያሉ ጮሁ። አንድ ፒቲአር ታንክ ከአዳራሹ ፊት ለፊት ቆማ የ50 ካሊበር መትረየሷን አዳራሹ በር ላይ ደገነች። የማገገሚያው ፖለቲካ ኃላፊ ቁስለኞቹን ወደ የመኝታ ክፍላቸው ለማስገባት ይሯሯጣሉ። ቁስለኛው ይጯጯሃል። ባዶ እጃቸውን የነበሩት የአስረኛ ብርጌድ አባላት የከበባቸው ጦር ጥቂት እንኳን ከተንቀሳቀሱ ለወሬ ነጋሪ ሳያስቀር እንደሚረፈርፋቸው ስለተገነዘቡ ወደ አዳራሹ ተመልሰው ገቡ። ከዚያም የአድማው ቀንደኛ መሪዎች አናርኪስት የተባሉት ስም እየተጠራ በመኪና ተጭነው ተወሰዱ። የብርጌዱ አባላትም እንደተከበቡ ሌትና ቀን አዳራሽ ውስጥ በማደር ተቀሰቀሱ። በመጨረሻም የጦር ኃይሎች ፖለቲካ መምሪያ ኃላፊ የነበሩት ሜጀር ጄኔራል ገብረየስ ወልደሃና መጥተው ጦሩን ሰበኩት። አስረኛው ብርጌድ በዚህ መልኩ እንዲለዝብ ከተደረገ በኋላ ሌላው የሶስተኛው ክፍለ ጦር አካል የሆነው 12ኛው ብርጌድ በተመሳሳይ መንገድ በመኪና ተጭኖ ወደ አስመራ እንዲመጣ ተደረገ። ሆኖም ባለስልጣኖቹ ብርጌዱ ቀድሞውንም ቢሆን ጠንከር ያለ አቋም እንደሌለው ያውቁ ስለነበረ እናንተ እስከ ዛሬ በዓላማችሁ ጸንታችሁ የቆያችሁ በመሆናችሁ መንግስት እረፍት እንድታደርጉ ወስኗል ብለው ሸነገሏቸው። የ12ኛው ብርጌድም ሳያንገራግር አስመራ ገብቶ መዝናናቱን ቀጠለ። 92ኛው ሚሊሺያ ብርጌድ በመባል የሚታወቀው ሌላው የሶስተኛው ክፍለ ጦር አካል ግን ያልተጠበቀ ሽብር ፈጠረ። በናደው እዝ ግንባር የተሰማሩትን ተሽከርካሪዎች በማሰባሰብ ጓዙን ጠቅልሎ ወደ አስመራ ጉዞ ጀመረ። ዘጠነኛው ብርጌድም ተከተለው። የእነዚህ ሁለት ብርጌዶች እርምጃ ከናደው እዝ እስከ መከላከያ ሚኒስቴር የነበሩትን ባለስልጣኖች ክፉኛ አሸበራቸው። አዛዦቹ ተሰባስበው ተወያዩ። ከበላዮቻቸው ጋር በሬዲዮ እየተገናኙም መመሪያ ተቀበሉ። ካድሬዎች የእጅ ድምፅ ማጉያ ይዘው ከጦሩ ፊት በመቅደም ቅስቀሳ፣ ልመና ወዘተ አካሄዱ። በአብዮቱ አምላክ፣ በአብዮቱ አምላክ! ወይ እባክህ ያንተ አብዮት ያለኛ ደም አይለመልምም። ኧረ ኧረ በዚህ በባንዲራ ቅደድና ልበሰው። በወደቁ በወደቁ ጀግኖች አጽም ለምን እዚህ ከምትለፈልፍ ሄደህ አትዋጋም? ወታደሮቹ ግስጋሴያቸውን ቀጠሉ። ወደፊት። የናደው እዝ ፖለቲካ መምሪያ ምርጥ ካድሮችን ቢያሰማራም አልተሳካለትም። ይህኔ ሕግ ያልገዛውን ኃይል ይገዛዋል ተባለ። ከአፋቤት የተነሳው ጦር የተወሰነ ርቀት ተጉዞ ግዝግዛ ከተባለው ስፍራ ሲደርስም የተዘጋጀለት ወጥመድ ውስጥ ገባ። ዙሪያውን በእግረኛና በሜካናይዝድ ጦር ተከበበ። ታንኮች፣ አየር መቃወሚያዎችና መድፎች አፈሙዞቻቸውን አድማ በመታው ጦር ላይ ደገኑ። ተዋጊ አውሮፕላኖችና ሄሊኮፕተሮች አንዣበቡበት። ወዲያውኑም እጃችሁን ስጡ የሚል ትዕዛዝ ተላለፈ። እጅህን ስጥ! ወንበዴ መሰልኩ እንዴ? ስንት ዓመት ስዋጋ ኖሬ መጨረሻዬ ይሄ ይሁን? ተኩስ ተጀመረ። መትረየሶች ላንቃቸውን ከፈቱ። የሶስተኛ ክፍለ ጦር አባላት ተረፈረፉ። አብዛኞቹ በተተኮሰባቸው ጥይት ሲሞቱ፣ ጥቂቶቹ ራሳቸውን ገደሉ።
ከእልቂቱ የተረፉት ወታደሮች ትጥቃቸውን መሬት እያስቀመጡ ተማረኩ። እንደ እስረኛው ብርጌድ ከሁለቱ ብርጌዶቹም ውስጥ አናርኪስቶች ተመነጠሩና ቀሪዎቹ ወደ አስመራ ተጓጉዘው የመሸንገያ እረፍት ተሰጣቸው። በአድማው ምክንያት ከየብርጌዱ የተሰበሰቡ ከ200 በላይ የሚሆኑ ወታደሮችም በቃኘው ጦር ሰፈርና በሌሎች እስር ቤቶች ታስረው እንዲቆዩ ከተደረገ በኋላ በሚስጥር ተረሽነዋል። ይህ ርኅራኄ የጎደለው ጭፍጨፋም ለሌሎች የሰራዊቱ ክፍሎች መቀጣጫነት የተደረገ እንደመሆኑ በወቅቱ በአልጌና ግንባር ተፈጥሮ የነበረው ጉምጉምታ ተዳፈነ። የግዝግዛው ጭፍጨፋ በተፈጸመበት ወቅት ሶስተኛ ክፍለ ጦር የ40 ዓመት ዕድሜ ነበረው። ሁለት ፀጉር ያበቀሉ አረጋውያን ወታደሮች ነበሩበት። ቤተሰብ መስርተው በርካታ ልጆችን የወለዱ፣ ዓለማቸውን ያላዩ ለግላጋ ወጣቶችም እንዲሁ። አረጋውያኑ ሚስትና ልጆቻቸውን ጥለው፣ ወጣቶቹ ለእናቶቻቸው ሰቀቀን ሆነው ቀርተዋል። አናርኪስት በመባል የተረሸኑት ወታደሮች የጡረታ መብት ስላልነበራቸውም ቤተሰቦቻቸው ለችግር ተዳርገው ቀርተዋል። እብሪተኞቹ አዛዦችም በሶስተኛው ክፍለ ጦር ላይ ይህን ሁሉ ግፍ ከፈጸሙበትም በኋላ ቢሆን ሊያሳርፉት አልወደዱም። ክፍለ ጦሩ ወደ ትግራይ ሄዶ በአሰሳ ተግባር ላይ እንዲሰማራ አዘዙት። በትግራይ መሬት በመዞር መረብን ተሻግሮ እንደገና ኤርትራን ከምዕራባዊ ቆላ ጫፍ ጀምሮ ወደ ከርከበት እንዲያቀና ተደርጎ ከ800 ኪሎ ሜትር በላይ በእግሩ እንዲጓዝ መደረጉም ክፍለ ጦሩን ለመቅጣትና ቅስሙን ለመስበር በታቀደ ምስጢራዊ ውሳኔ መሰረት ነበረ። ይህ ጉዞ እንደተፈጸመ ህዝባዊ ግንባር ሓርነት ኤርትራ በመንጥር እዝ ግንባር ላይ ጥቃት ከፈተ። የጦሩ መከላከያ ወረዳም ተሰበረ። በርካታ ቁልፍ ወታደራዊ መሬቶችም በህዝባዊ ግንባር ሓርነት ኤርትራ ተዋጊ ኃይሎች ቁጥጥር ስር ውለውና ጦሩም ወደ ኋላ ፈግፍጎ ሳለ ፕሬዝዳንት መንግስቱ በመንጥር እዝ ግንባር መለብሶ የሚባለው ቦታ ተገኝቶ ለ18ኛው ክፍለ ጦር የላቀ የጦር ሜዳ ጀብዱ ሜዳይ፣ ለሶስተኛ ክፍለ ጦር ደግሞ አንደኛ ደረጃ የጦር ሜዳ ጀብዱ ሜዳይ ሸለሙ። አንበሳው ሶስተኛው ክፍለ ጦር በጀግንነት ታሪክ ውስጥ የተመዘገበበትን ጥቁር ነጥብ ለማስወገድ በርትቶ እንዲታገል በማለትም አዛዦቹን አደራ ብሎና የማዕረግ እድገት ሰጥቶም በሄሊኮፕተር ወደ አዲስ አበባ በረረ። ሶስተኛው ክፍለ ጦር ውጊያ በተከፈተበት ግንባር ሁሉ እየተላከ ለመንግስቱ ታማኝ መሆኑን ማረጋገጥ የጀመረው ከዚህ በኋላ ነበር። ታማኝነቱን ለማረጋገጥ በርካታ የህዝብ ልጆችን ጎድቷል። ለአብነት መቀሌ፣ መርሳ፣ ካራ ምሽግና መራኛ ላይ ከፍተኛ ጉዳት አድርሷል። በመጨረሻ ግን ሰሜን ሸዋ ላይ በኢህአዴግ ታጋዮች ተከቦ ክፍለ ጦሩ ለዘላለሙ አከተመለት። የክፍለ ጦሩ አዛዦችና ሌሎች የመምሪያ መኮንኖችም ተማረኩ። የዚህ ጀግና ክፍለ ጦር አባል በመሆኔ እኮራለሁ ያሉት ቆራጡ መሪም ሀገር ጥለው ፈረጠጡ። የግዝግዛው ጭፍጨፋ፣ የሶስተኛው አብዮታዊ ሰራዊት አመጽ በግርማ ጌታሁን የተዘጋጀ። እኛም ለታሪክ ማስታወሻነት ለዛሬ ያቀረብንላችሁ። የዛሬን በዚህ አበቃን። ይህም የኢትዮጵያ ታሪክ ነው።